እኔ የምጠይቅ ጥያቄ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን ላለበት፣ አንድ ላለበት ቃል የተጠቀመበት ቃል ሄስ ሳይሆን ሄን ነው። ሄንን ለ essence Bible የተጠቀመበት ጥቅስ ካለ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ጥቅስ ስጠኝ።
አዎ፣ በ Septuagint ይኸውልህ፣ Septuagint ላይ አንተ ያነሳው ዘዳግም ምዕራፍ 6 ቁጥር 4 ላይ ተጠቅሷል። ይሄ ቃል ተጠቅሷል።
Essence no, ሄን ነው ሄስ? እናውጣው።
ሄስ ተጠቅሷል።
እናውጣው። ሄን ነው ሄስ ነው የተጠቀመው?
ያ አሁን one የሚለውን ሀሳብ ማለት ነው።
እኮ ዘዳግም 6:4 ላይ Greek Septuagint ላይ የተጠቀመው ሄስ ነው ወይስ ሄን ነው?
One የሚለው፣ ሄን የሚለው ግን የተጠቀመው ግን masculine በሆነ ወይ
ሄን ሳይሆን ሄስ ነው። ላውጣልህ ዘዳግም 6:4 ላይ።
Septuagint ላይ የተጠቀመው እስከማስታውሰው ድረስ
አለኛው ማብራት ትችላለህ። በትልቁ አድርገኝ ውስጥ ምን ነው አልክ? ምን ነው አልክ? እስኪ ድገመው፣ ድገመው፣ ስማ።
ቀጥል፣ አውጣ ውስጥ አብረን እንየው።
ምንድን ነው? ምንድን ነው? አይ መጀመሪያ ንገረን።
አይ አውጣው፣ አውጣው፣ አብረን እንየው።
ምንድን ነው?
ችግር የለውም፣ ማውጣት ትችላለህ።
No ዘዳግም 6:4 ላይ ነው። አይ መጀመሪያም አላወጣም። መጀመሪያ አንተ የምትለውን ነገር ልስማ። ምንድን ነው የተጠቀመው? ሄስ ነው ሄን ነው?
አውጣው አልኩህ እኮ፣ ችግር የለውም፣ እናውጣው እና እንየው።
No፣ አንዴ ዝም ብዬማ አላወጣም። ለምን አወጣለሁ? ዘዳግም 6:4 ላይ እኔ ጥያቄው የኔ ነዋ። ጥያቄው የኔ ነው እኮ ዜድዬ።
One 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 የሚለውን ነው እኔ የፈለኩት። One የሚለውን።
One የሚለው ቃል ሄስ ነው የተጠቀመው ወይስ ሄን ነው የተጠቀመው? Neutral gender ነው ወይስ masculine gender ነው የተጠቀመው?
አላስታውስም። አውጣው እና እንየው። አላስታውስም።
አታስታውስማ፣ በግምት አይነገርማ።
እኔ ግን አይ one የሚል ይኸውልህ አንድ በሚል masculine በሆነ way እንደተጠቀሰ እርግጠኛ ነኝ እዛ ቦታ ላይ።
የትኛውን ነው የምትለው አንተ?
ስለዚህ እሱን አውጣውና
ታዲያ እኮ እኔም እኮ masculine ነው ያልኩት። Masculine ነው እኮ ያልኩት እኮ።
አውጣው ነው
ለ essence እኮ masculine ነው እኮ። እሱ ጋር ጥያቄ የለኝም እኮ።
እኮ That doesn't mean፣ ስማኛ እሺ ወንድም that doesn't mean አሁን እዛ ላይ በዛ መጠቀሱ ይኸውልህ essence ን አመላካች እዛ ቦታ ላይ one የሚለው ወይም ደግሞ ሄይስ የሚለው መጠቀሙ እዛ ጋር divine nature ን አመላካች እሱ ብቻ ነው ልንል አንችልም።
አንተ እኮ እኔና
ለምን ካልከኝ two nature ወይም ደግሞ ሰዎች መረዳት በሚችሉበት መልኩ divine nature ኧረ ቆይ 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 ቆይ
አረ ዜድ ጥያቄ እሱ አይደለም። አረ ጥያቄ ዜድ አረ ዝም ብለማ ታብራራ። ያልጠየቅኩን ያልበላኝን እያከክ እኔ እኮ ጀርባዬን ነው የበላኝ። አንተ ግን እኮ ነው ያለው።
እድል ስጠኛ። ለምን መሰለ?
ጥያቄው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ጥቅስ እኔና አብ አንድ ነን ብሎ ለተጠቀመበት አንድ ለሚለው ቃል የገባው ቃል ሄስ ነው ሄን ነው ስንል ሄን ነው አልክ።
አይደለም።
ሄን ምንድን ነው ስንል neutral gender ነው አልክ። Okay ጥሩ። ሄስ ምንድን ነው ስል ደግሞ masculine gender ነው አልክ። ዘዳግም 6:4 ላይ ያለው ኤሰንስን ለማሳየት የገባው ቃል ሄን ነው ወይስ ሄስ ነው ብለን ጥያቄ ያቀረብን። ሄን የሚል ካመጣ አንተ ያልከው ነገር ትክክል ይሆናል።
እጄ ላይ ስለሌለ አውጣው አልኩህ እኮ። አውጣው እንየው አልኩህ።
አወጣልሃለሁ አወጣልሃለሁ፣ ግን መጀመሪያ ልስማማ።
በቃ ስለዚህ አውጣው እንየው ካልኩ በኋላ No, የምናወራው ነገር ይኸውልህ፣ አንተ እኮ እኔን እኮ እየተጫንከኝ ነው፣ እንዳላወራ እየተጫንከኝ ነው።
እኔ እኮ በጣም confidence ስላለኝ ነው።
ለምን መሰለህ? አሁን እዛ ቦታ ላይ ይኸውልህ፣ እዛ ቦታ ላይ ለምሳሌ አምላክ አንድ ነው የሚል አመላካች ነው እንጂ ያለው አምላክ
እየተጫንኩ አይደለም። ይታያል። ዘዳግም 6:4 ላይ Greek Septuagint፣ Greek Septuagint ነው። ግሪከኛ ትችላለህ አይደል?
አይ እኔ ብዙ አልችልም፣ ግን ትችላለህ።
ግሪክኛ ትችላለህ? Okay ጥሩ።
No.
አራት ላይ ብቻ ይኸው ይታያል። ዘዳግም 6:4።
Yeah.
6:4 ላይ፣ አዎ፣ 6:4 ላይ፣ 6:4 ላይ ቆይ እቺ እንደዚህ ላድርግልህ በትልቁ ሳረከው እንትን አለ።
Yeah.
6:4 ላይ ትታያለች። ሄስ ምልክት ላድርግልህ በትን
Yeah. የት አለ? እንትኑን አሳየኝ። ወደዚህ አለ።
ቆይ ቆይ እጄ ከልሎታ ይቺ ትታያለች። አይታየም?
ወደዚህ አድርገልኝ።
ሄስ እንደ ሶስት ፊደሎቹ ሄስ ይኸው እንደዚህ አደረኩልህ።
ይታያል። ወደዚህ አድርገልኝ።
የትኛው ሄስ በእጄ ምልክት ላድርግልህ። ይቺ ትታያለች። እጄን ሳነሳት ሄስ ነው ሄን ነው?
አይቼዋለሁ። Yeah.
ሄስ ነው ሄን ነው?
ይሄማ ሄስ ነው እኮ፣ ነገርኩህ እኮ።
ዜዶ እኮ ስለዚህ ዮሐንስ ወንጌል 10:30 ላይ ያለው ሄን ነው ወይስ ሄስ ነው?
እኮ ይሄ ማለት ግን ይኸውልህ አሁን እዚህ ቦታ ላይ ይሄን መጠቀሙ ይሄ እኮ one ማለት ነው። ቆይ አንተ ልጠይቅህ፣ ይሄ one ማለት ነው አይደል?
Two ማለት ነው አላልኩም እኮ እኔ ነጥቤ የትኛውን ነው የሚጠቀመው ነው እኮ።
አይ ቆይ ቆይ፣ በቅንነት ይኸውልህ፣ ስጠይቅህ በቅንነት መልስልኝ።
ነነ አይደለም እንዴ ዜዶ፣ አሁን አውቀ ነው እየሆነ ያለው።
No, በቅንነት መልስ እንጂ፣ በቅንነት መልስ እንጂ።
ጥያቄያችን ይኸውልህ አንዴ አንዴ አንድ ነው አይደለም?
አይደለም ይሄ ማለት One ማለት ነው። አይ ከታች የሚሰሙ ሰዎች ግራ አታጋባ።
አንድ አንድ ይኸውልህ አንድ እኔ እኮ one ማለትማ መሆኑንም እኮ ይታወቃል።
One ማለት ነው አይደል?
ዜድዬ ምን ነክቶ ነው?
Okay በቃ እኮ በቃ
አንድ የሚለው ቃል በግሪክ ይኸውልህ፣ አንዴ አዳምጠኛ አንዴ ዜድ፣ አሁን እንትን እያልክ ነው ያለው። አንድ የሚለው የግሪከኛው ቃል በሶስት አይነት አቀማመጥ ይቀመጣል። ሚያ፣ ሄንና ሄስ። ሚያ ምንድን ነው ሲባል ሚያ ምንድን ነው?
በጣም አሪፍ።
Feminine gender ነው። ሄስ ምንድን ነው? Masculine gender ነው።
ከዛ በኋላ ደግሞ ሄን ደግሞ ምንድን ነው? Neutral gender ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ለሚለው ቃል፣ አንድ ለሚለው ቃል የገባው ሄን ነው ወይስ ሄስ ነው ስንል ሄን ነው፣ neutral gender ነው። ዘዳግም 6:4 ላይ ግን ለ essence የሚጠቀምበት የትኛውን ነው? Masculine gender ነው ወይስ neutral gender ነው?
Masculine ነው የተጠቀመው።
የትኛው ነው ዜዶ?
Masculine የተጠቀመው።
Neutral gender ነው። Neutral gender ነው።
No Masculine የተጠቀመው ለምንድን ነው?
ስለዚህ Masculine ለምንድን ነው የሚጠቀመው?
No, ለምንድን ነው እሱ ጋር እኮ እሱ ጋር ነው። አንተ አሁን እኔ ከኔ ጋር መወያየት ያለብህ ለምንድን ነው ዮሐንስ ወንጌል ላይ ይኸውልህ neutral የተጠቀመው ለምንድን ነው እዛ ላይ masculine የተጠቀመው ነው ጥያቄ መሆን ያለበት።
ዘዳግም 6:4 ላይ ያለው ለ essence ነው የተጠቀመበት።
ለምንድን ነው ለምንድን ነው አሁን በለመጠየቅ ያለብህ?
ለ essence እኔ ለ essence አልኩ።
እንዴ?
ዘዳግም 6:4 ላይ ለ essence አልኩ።
እኮ ቆይ ቆይ ቆይ፣ Masculine እዛ ላይ masculine ተጠቅሞ አንድ መሆኑና እዚህ ቦታ ላይ ደግሞ neutral ተጠቅሞ አንድ መሆኑ ማለት ነው። አንድ መሆኑ ስለ gender አመላካች እንዳልሆነ ማስረጃችን ምንድን ነው?
ልዩነት አላቸው። አዎ፣ ልዩነት አላቸው። ልንገርህ እኔ ልዩነቱን።
No, አንድ የሚለው ወይድዬ በእናትህ እዚህ ጋር በደንብ አድርገህ ግልጽ አድርግልኝ። አንድ የሚለው ቃል በራሱ ለ masculine ም ሆኖ ይሆን neutral ም ሆኖ ይግባ፣ አንድ የሚለው ቃል በራሱ ማለት ነው። ሌላ አረፍተ ነገር ከአጠገቡ ያለ ሳይያያዝ በራሱ በደንብ አድርገህ ስማኝ፣ Essence ን የሚያሳይ ወይም ደግሞ የማያሳይ ነው እንዴ?
ዘዳግም ይኸውልህ አዳምጠኝ። ዘዳግም 6:4 ላይ አኻድ የሚልና ያኺድ የሚባሉ ነገሮች አሉ። ታውቃቸዋለህ እነሱን?
አይ በቃ በቃ፣ አሁን ወደ እሱ ደግሞ ወደ እሱ ዘለልክ ደግሞ እሱ ጋር መሄድ የለብህም።
No ይኸውልህ እንድታውቃቸው ነው። እኔ ላስረዳ እኮ ነው። እኔ እኮ ላስረዳም ጭምር ነው።
አይደለም።
እኔ እኮ በቅንነት ነው የማወራ የምር።
አይደለም ወይ አሁን አይደለም አሁን በጣም
ዜዶ ተመለስ። እሺ ዮሐንስ ወንጌል እሺ ተመለስ። እሺ ጥያቄ ወደ ጥያቄ ተመለስ።
No, አሁን የጠየቅኩህን ካልመለስክልኝ አይሆንም።
እሺ ዮሐንስ ወንጌል
አሁን የጠየቅኩህን ብቻ መልስልኝ። አሁን የጠየቅኩህን
ይኸውልህ simply አኻድ የሚለው ቃል የዕብራይስጡን ቃል ወደ ግሪክ Septuagint ሲተረጉሙት ሄስ ብለው አስቀምጠውታል።
አይ
ቆይ ኧረ ዜድዬ ተስፋ አትቆርጥ please።
አይ ወይድዬ ወይድዬ አከብርሃለሁ ወንድሜ።
ብዙ ሰው እያዳመጠን ነው።
አይደለም አከብርሃለሁ።
No, ብዙ ሰው እያዳመጠ ይሄን አቋርጠህ ከሄድክ በጣም ነው የሚገርመው።
አይደለም አሁን ያረከው ግን አይደለም አሁን ያረከው comparison ግን ልክ አይደለም።
አሁንም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ጥቅስ እሺ አውራ በቃ እሺ እድሉን ልስጥህ።
አይ አሁን ያረከው ልክ አይደለም ነው የምልህ።
እንትን ካልክ ምን አጠፋው እኔ ምን አጠፋው?
አሁን ጥያቄን ካልመለስክ በስተቀር No, ጥያቄን ካልመለስክ በስተቀር ወደ forward አልሄድም። ለምን መሰለህ?
ጠያቂ እኮ አንተ አይደለህም እኮ በተራ እኮ ትጠይቃለህ ዜዶ።
No, አንተም ጠየከኝ፣ አንተ ጠየከኝ No, ጠየከኝ፣ መለስኩልህ።
የኔ ተራ ነው።
በመልሴ ውስጥ ግን
አልመለስከውም፣ አልመለስከውም ዜዶ ወላሂ አልመለስከውም።
በመልሴ ውስጥ
ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ሲል አንድ ለሚለው ቃል ሄን የሚለው neutral gender የተጠቀመበት ቃል ለ essence ን ያሳያል ብሎ አለ። ሄን የሚለው ቃል ለ essence የሚያሳይበት ያለ ማስረጃ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ጥቅስ አምጣ ነው የተባለው። አላመጣም። እሱ የተጠቀመው ምንድነው? Textual approach ነው። Contextual approach ነው የተጠቀመው። ጥያቄ እሱ አይደለም። Context ኡ ላይ ስለምን ያወራል የሚለውን ከፈለክ መሄድ እንችላለን። እሱ አይደለም ጥያቄ። እኔ ምን አመጣውልህ? እኔና አብ አንድ ነን ነን የሚል ነገር ካለ copulative verb ኡ ወይም ደግሞ አያያዥ ግሱ ብዜትን ካመለከተ አንድ የሚለው ከመጣ የሚያሳየው ምንን ነው የሚያሳየው አልኩኝ። Essence ን ሳይሆን የሚያሳየው ዓላማን ነው የሚያሳየው አልኩ። ናምና ሲባል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ አመጣው። የሚተክል ጳውሎስና የሚያጠጣ አጵሎስ አንድ ናቸው ነው ሳይሆን ናቸው። ልክ ኢየሱስ ነን እንዳለው በ first person፣ ጳውሎስ ደግሞ በ third person ምንድን ነው ያደረገው? ናቸው ብሎ ነው የተጠቀመው። አንድ እኔ ጠየቅኩ ጥያቄ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን የሚልበት አንድ ለሚለው ቃል ሄን ለሚለው ቃል neutral gender ለ essence አገልግሎት ላይ ያዋለበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አምጣ ነው ያልኩ። አሁንም እሱን ነው የምጠይቅህ። ይኸው ህዝብ እየሰማ ነው፣ ይታዘብህ።
አይ ለምሳሌ ዮሐንስ ወንጌል ማን ነው የአንደኛ ቆሮንቶስ ምዕራፍ 6 ላይ ጳውሎስ ስለ ባልና ሚስት ለምሳሌ ያስረዳው ላይ ታስታውስ እንደሆነ the two shall
ስንት ላይ አውጣው፣ አውጣው፣ አውጣው። አንደኛ ቆሮንቶስ ምዕራፍ 6 ላይ እንደዛ የሚል ነገር አለ። አውጣው።
አይ 6:16 no, essence ን ለማመልከት የሚያሳይ መሆኑን ለማሳየት ነው። Essence ለምሳሌ
Essence ን ለማሳየት ይሄን የሚል ቃል እየገባበት አለ። ማምጣት ትችላለህ? እስቲ
No, እያልኩ ያለሁት ይኸውልህ ይሄ one የሚለው okay ሄይን የሚለው ወይም ደግሞ one የሚለው አንድን አንድ ቁጥር አመላካች ነው። ገብተዋል። ያ ማለት
Essence ን ለማሳየት የገባበት ጥቅስ ነው የጠየቅኩ።
Okay 6:16
ዮሐንስ ወንጌል 10:30 ላይ ልብ አድርጉ ያጀማ፣ አሁንም እንዳይቀይር ያልኩት ዮሐንስ ወንጌል 10:30 ላይ ሄን የሚለው ቃል የገባው ለምንድን ነው ብሏል?
6:16
ለ essence ነው፣ ለባህሪ ነው ብሎ ነው ያስቀመጠው። Essence ስንል በአማርኛ ለባህሪ ነው ብሏል።
እኔ የጠየቅኩ ጥያቄ ሄን የሚለው ቃል ለባህሪ የገባበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ካለ አውጣው ብያለሁ። ምንድን ነው ያልከው?
ይሄኛው ከተናጋሪው ይኸውልህ ተናጋሪው ስለሆነ ነው ይሄኛው።
ስንት ነው ጥቅሱ ያልከው? ጥቅሱን ስጠኝ።
Okay ተናጋሪው ስለሆነ ነው።
ጥቅሱን አይ
አንድ የሚለው ግን አመላካችነቱ ይኸውልህ Okay አሁን የማሳየህ ይኸውልህ ላሳየህ
ጥቅሱን በ third person ጥቅስ ጥቅስ ስጠኝ። አይ ችግር የለውም። ሄን የሚለው ቃል ሄን የሚለውን essence ን ለማሳየት የመጣበት ጥቅስ ወደ ጥቅሱ እንሂድ።
No, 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 no። አሁን ሄን የሚለው አይደለም እኔ እያልኩ ያለው one የሚለው እያልኩ ነው።
ወደ ጥቅሱ ጥቅሱ ጥቅስ ሄን ነው እኛ እያወራን ያለን ሄን ነው።
One የሚለው ይኸውልህ one የሚለው እኮ እዚህ ጋር ከተናጋሪው አንጻር ስለተነገረ ነዋ።
አትፈር አትፈር አትፈር። ሄን ሄን neutral gender no neutral gender ነው የፈለግኩት።
እኮ አድምጣ No አድምጣ።
ስለዚህ አፍራል ማለት ነው። ፊሽካው ተነፍቷል ማለት ነው።
Essence ን ይኸውልህ one የሚለው one የሚለው እንዳገባቡ እንዳገባቡ ይኸውልህ one የሚለው one የሚለው ይኸውልህ one የሚለው በቃ
No, no፣ አይ ሄን የሚለውን ቃል ነው ያልኩ። Neutral gender አይ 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 neutral gender neutral gender ያልከውን መጀመሪያ የተናገርከውን ነው። አመን ቀየርከው ቀየርከው። ያጀማ ተመልከቱት። ፕሮቴስታንቶች እያዳመጣችሁ ነው ያላችሁት፣ ኦርቶዶክስም እያዳመጣችሁ ነው ያላችሁት። ልብ አድርጉ እንግዲህ አሁን ሽምጥጥ አድርጎ እሺ፣ ሄን የሚለው ቃል ሄን የሚለው ቃል neutral gender የሚባለው የጠየኩህን ጥያቄ neutral gender አለ ጥቅስ አለ?
አይ ምንም ፖለቲካውን አትስራ። ፖለቲካውን አትስራ። ምንም አንተ ራሱ ልትሰጥ
አንድ ጥቅስ አምጣ።
እኮ ሀሳቤን አስጨርሳ።
አለ ወይስ የለም?
ሀሳብ አስጨርሳ።
አለ ወይስ የለም? ጥቅስ ስጠኝ።
ሀሳብ አስጨርስ።
እየጠበቅኩ ነው ያለሁት።
በቃ ሀሳብ
አስጨርሳለሁ፣ ግን ጥቅስ ስጠኝ። ጥቅስ ስጠኝ። ጥቅስ ካለ ስጠኝ። ዜዶ እየጠበቅኩ ነው ያለሁት።
እኮ unity of essence ን ይኸውልህ unity of Essence ላሳየህ ነው።
ስጠኝ። ሄን የሚለው ቃል የገባበት ለ essence የገባበትን ጥቅስ ስጣል።
Unity of essence ላሳየህ ነው። Okay አንደኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 6
Okay እሺ፣ ሄን የሚል የገባ ቃል okay። ምዕራፍ 6 ቁጥር ስንት?
አንድ አንድ ተብሎ ተጠቅሶ ይኸውልህ አንድ ተብሎ ተጠቅሶ essence ን አሳየው ነው ገብቷል።
ሚያ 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 essence ን አይደለም የሚያሳየው፣ እሱም አሳያለሁ። አንደኛ ቆሮንቶስ ምዕራፍ 6 ስንት ቁጥር ስንት?
Essence አያሳይም?
Essence ን አይደለም የሚያሳየው፣ ምን እንደሚያሳይ እነግርሃለሁ።
6:16።
6:16 ጥሩ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር ስንት?
16።
እሺ የባልና ሚስቶች
Yeah እስቲ አውጣው essence ን እንደማያሳይ
የባልና ሚስቶች አዎ ሚያ ነው የሚጠቀም ሚያ essence ን አይደለም የሚያሳየው፣ እነግርሃለሁ ምን እንደሚል ሚያ ነው የሚለው።
ምን የሚያሳየው ምን የሚያሳየው?
ሚያ እኮ ቆይ እነግርሃለሁ ቁጥር ሚያ ነው የሚለው
አውጣው አውጣው በግሪክ አውጣው በግሪክ።
Okay አንዴ አንዴ እንትን
አውጣው በግሪክ።
እሺ ቆይ አንዴ እንትን ተረጋጋ። ቆይ stuck ስላደረገብኝ ነው። እሺ ጠብቅ። እሺ ይታያል ዜድዬ፣ ሁለቱ አንድ ስጋ ይሆናሉ። ሁለቱ the two into flesh የሚለው አየው፣ ሳርከስ ሳርካ ይልና ሚያ ሚያን ነው የሚጠቀመው። እንደውም ራሱ የምንድን ነው accusative ሳይሆን Accusative ይኸው ሚያ ሚያ የሚል የለ ሚያን የሚል የለ ሚያ ሚያን ሚያ ወይም ሚያን ማለት ሚያ ሲባል በ accusative ነው ማነው nominative ነው።
የቱ ጋር ነው ሚያ የሚጠቀመው? እሱ ነው
Accusative ስታደርገው ደግሞ ሚያን ይሆናል። N ትጨምራለህ እዛ ጋር ይታቻታል። V ነገሯ N ነው የምትነበብ። ሚያ ሚያን ነው የሚጠቀመው።
ኤይስ የሚል የለውም አጠገቡ።
ሚያን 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 ነው የሚለው። ሚያን ሚያ ሚያ ማለትና ሚያ ምንድነው form ኡ? ይኸውልህ ይታያል እዚህ ጋር feminine gender ነው። Accusative ይላል። አየው እዚህ ጋር accusative ማን ነው adjective ይልና F የለም። F ማለት abbreviation ነው። ቆይ ተጭኜ ላሳይህ ዜድዬ ይታያል።
እሺ አውጣው እሱን ላይ አድርገው ወደ ላይ አድርገው።
F ማለት F አይ form ኡን ላሳይ ነው። F ማለት ምን ማለት እንደሆነ gender ላይ
No, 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 no፣ ሚያ ላይ ነው የምትሄደው።
ቆይ ኧረ አንዴ ተረጋጋ። F ማለት ትርጉሙን ልነግራቸው ነው፣ ህዝቡ እንዲያየው እኮ ነው። F ማለት ትርጉሙን አየው እዚህ ጋር። F ማለት feminine ማለት ነው abbreviation ኑ። አሁን ስንመለስ እዚህ ጋር ምንድን ነው ይላል እዚህ ጋር F ነገር አይታይም። F ማለት ምንድን ነው? F singular ነው። S ማለት singular። F ማለት ምንድን ነው? Feminine gender ነው። Feminine gender ነው። ምን ማለት ነው? Feminine gender ሲሆን ምንን ነው የሚያሳየው? ግሪከኛ ላይ ምን ነው የሚያሳየው ዜድዬ?
በግሪክ Feminine ሲሆን essence።
Feminine gender ሁለቱ ስንት ስጋ ይሆናሉ ይላል።
አንድ።
ስለዚህ በፊትም እኮ አንድ ናቸው።
No, no, no። No።
ባልና ሚስቶች አንድ ስጋ የሚሆኑት no አንድ ስጋ የሚሆኑት በምንድን ነው?
ሁለቱ አንድ ይሆናሉ ሲል ይኸውልህ ሁለቱ አንድ ይሆናሉ ብሎ ሲል ይኸውልህ ሁለቱ አንድ ይሆናሉ ብሎ ሲል ሁለቱ አንድ ይሆናሉ ብሎ ሲል እኛ አሁን የምንረዳበት መረዳት ምንድን ነው?
በእንትን
Essence ነው የሚያመለክተው።
Essence ን አይደለም የሚያመለክተው ዜድዬ፣ ለምን እንዳልኩ ልንገርህ። እኔ essence ን ባልና ሚስቶች ሳይጋቡም በ essence አንድ ናቸው።
አንተ ይኸውልህ፣ አንተ እኔ ለምሳሌ ቆይ አይደለም ቆይ አይደለም እኮ።
እኮ ሁለት essence ሁለት essence አይደሉም የሚሆኑት። ሁለት essence አይደለም የሚሆኑት።
አረ ዜድዬ፣ ኧረ ተው ግን ተው ግን። ማንኛውም ሰው በምድር ላይ ያለ ሰው ሁሉም ሰው በ essence አንድ ነው። Essence ኣችን አንተም ሰው ነህ፣ እኔም ሰው ነኝ። ለምሳሌ አንተ አሁን ኡስታዝ አላገባም ይመስለኛል፣ አላገባም።
እኮ ይኸውልህ የ essence ይኸውልህ
ቆይ ቆይ example ነው ልሰጥ። አረ ላስረዳ፣ አስጨርሰኝ። ተው ግን ተው ግን። አንደኛ ቆሮንቶስ 6:16 ላይ ያለውን አንዴ ላስረዳ፣ ጠብቀኝ። አንደኛ ቆሮንቶስ 6:16 እና ዘፍጥረት 2:24 ላይ ሁለቱ አንድ ስጋ ይሆናሉ ሲል ባልና ሚስቶች ከመጋባታቸውም በፊት በ essence አንድ ናቸው። ባልም ሰው ነው፣ ሚስትም ሰው ነው። ባልና ሚስቶች ከሌላው ማህበረሰብ ተለይተው ሩካቤ በሚያደርጉበት ሰዓት በትዳር ሲጣመሩ አንድ ይሆናሉ። እግዚአብሔር ያጣመረውን ሰው አይለየውም የሚለው የትዳርን bondage ነው ለማመልከት የመጣው እንጂ ስለ essence አይደለም የሚያወራው።
No, essence ይኸውልህ essence in marriage ነው ያልኩህ።
ሳይጋቡም በፊት ሳይጋቡ በፊት Essence marriage የሚባል ነገር የለውም።
ይኸውልህ በጋብቻ ውስጥ essence ነው ያልኩህ እኔ።
የለውም እንደዛ የሚባል። Essence ከመጀመሪያውኑ ጀምሮ ሰው ሲፈጠር ሰው ነው ራሱ essence ኡ። ምንም የተለየ ነገር የሚሆንበት
No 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 እና essence አመላካች አይደለም?
አይደለም።
እንዴ?
ሚያ essence
ታዲያ እና ሁለት ቆይ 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 ካልሆነ ቆይ ቆይ ካልሆነ essence አመላካች ካልሆነ ሁለት ሰዎች ናቸው አይደሉም?
ሁለት ሰዎች ናቸው። አዎ ሁለት ሰዎች ናቸው።
አንድ ምን አደረጋቸው ታዲያ?
አንድ ያደረጋቸው በስጋ አንድ ስጋ ይሆናሉ ነው የሚለው። ስጋ እንደዛ ነው የሚለው እኮ መጽሐፉ ላይ እንደዛ ነው የሚናገረው።
እና ሁለቱ ስጋ Okay፣ አብረው ለብቻ ለብቻ እያሉ ሁለት ሰዎች ነበሩ።
ቆይ አዳምጣ።
ሁለት ስጋ የሁለት ሰው የሁለት ሰው ስጋ ቆይ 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 የሁለት ሰው ስጋ ነበር አይደለ?
ሴክስ በሚያደርጉበት ሰዓት ላይ bondage ይፈጥሩና ቆይ
ለብቻ እያሉ።
ቆይ ይኸውልህ መጽሐፍ መክብብ ላይ አታቸኩል ዜድዬ፣ እንደበሰለ ሰው አውራ።
No እኔ እየቸኮልኩ አይደለም።
አንዳንዴ እንደ ልጅ ወጋ ወጋ ነገር አታድርግ።
ለብቻ እያሉ ሁለት ስጋዎች ሁለት ስጋ ነበር አይደል? ሁለት ስጋ ነበር አይደል?
ብዙ ሰው እያዳመጠ ነው ያለው። የመምህር ነህ፣ የፕሮቴስታንት መምህር ነህ። ስለዚህ በተቻለ አቅም ጥንቃቄ አድርግ ለቃላትህ ማለት ነው።
እኔ እኔ ምንም ማድረግ የለኝም።
መጽሐፍ መክብብ ላይ ምን ይላል መሰለህ ስለ ባልና ስለ ሚስት?
እኔ ምንም ማድረግ የለኝም። በነገራችን ማድረግ የለኝም በነገራችን
እሺ ተወው እሱን አሁን personally ተወውና ወደ ነጥቡ ግባ፣ ተመለስ። መጽሐፈ መክብብ ላይ ስለ ባልና ሚስት ሲናገር ሁለት ሲሆኑ ብቻቸውን ጥሩ አይደለም፣ አይሞቃቸውም። ሁለቱ አንድ የሚሆኑበት በልጅ የተነሳ እንደሆነ ይናገራል። ልጅ በልጅ የተነሳ ማለት ነው። ቆይ ቆይ ልንገርህ፣ ከበደና ይኸውልህ አንዴ ለምን አታዳምጥም?
ልጅ የሌላቸው ልጅ የሌላቸው ሰዎች አንድ አልሆኑም ማለት ነው በጋብቻ?
ከበደ ቆይ እንጂ ኧረ ቆይ እንጂ ኧረ ምን ሆነ ነው ዜድ? እኔ እንደዛ አላልኩም እኮ። ለምን ተረጋግተህ አታዳምጠኝም?
እና አይ ዝም ብለህ አይደለማ መናገር። ይኸውልህ እኔ በእያንዳንዱ በምትናገረው ነገር ውስጥ ጥያቄ አወጣለሁ።
ቆይ ይኸውልህ ልነግርህ ነው እኮ። አንተ እኮ አንተ ነህ ከ point የወጣው። በሄድክበት ያንቆራጠጥኩ ነው፣ እያሯሯጥኩ ነው እኮ።
ወይ ይኸውልህ እኔ አሁን የጠየኩህን ብቻ መልስልኝ።
አባሮሽ ነው እየተጫወትኩ ያለሁት።
አንድ ይሆናሉ ብሎ ሲል አንድ ይሆናሉ፣ ሁለት ስጋ ናቸው፣ ሁለት ሰዎች ናቸው፣ ሁለት ስጋ ናቸው። አንድ ይሆናሉ ብሎ ሲል በምንድን ነው አንድ የሚሆኑት ብዬ ነው የጠየኩህ። ይሄንን ወገኖች ቆይ ቆይ ከታች ያሉ ሰዎች ቅዱትና ከእኔ ጋራ ይኸውላችሁ ከእኔ ጋራ ታጋርጋችሁ አስቀምጡት።
እኮ ልመልስልህ እኮ ነው። እኮ ይቅዱት፣ ይቅዱት።
ሁለቱ ስጋ አንድ ይሆናሉ።
ይቅዱት። ኧረ ቀለል ያለ ጥያቄው እዛው ላይ ላስረዳ። ከበደና አስቴር የሚባሉ ወንድና ሴት አሉ፣ አልተጋቡም። ከመጋባታቸው በፊት ከበደ ምንድን ነው? አስቴር ምንድን ናት? ይህን መልስልኝ እስቲ example።
ሰው ናቸው። Essence ሰው ነው።
ሰው ናቸው። በ essence ስንት ናቸው? ከበደና አስቴር ከመጋባታቸው በፊት በ essence ስንት ናቸው?
ሰው ናቸው። Essence አንድ ናቸው። አንድ ናቸው። በ essence አንድ ናቸው። በአካል ሁለት ናቸው።
አዎ በ essence አንድ። Okay ጥሩ ነበሩ። ሲጋቡ አንድ የሚሆኑት በምንድን ነው?
በ essence ብያለሁ እኮ፣ በ essence ብያለሁ።
ኧረ መጀመሪያም በ essence አንድ ነበሩ። ልዩነት እኮ አላመጣም።
No, separate ይኸውልህ No, separate የነበረው ቆይ ላስረዳ።
ኧረ ኧረ ልሳቅ ትንሽ፣ አይ ትንሽ ልሳቅ። የምር አሁን ቀርተው የሚያዳምጡ ሰዎች ይስቁብሃል።
ይኸውልህ ይኸውልህ ቆይ አንድ ጊዜ በደንብ አድርገህ ስማኛ።
የምር ለመናገር ከበደና አስቴር ቆይ አንዴ አይ አታዳምጥም አታዳምጥም ማለት ነው።
No, አይ አንተ የመለስከው ይኸውልህ አንተ የመለስከውን ያህል ይኸውልህ አንተ የመለስከው የመሰለ ያልመለስከው ጥያቄ እኔ እየመለስኩልህ ነው። በደንብ አድርገህ ስማ ምን ማለት እንደሆነ።
No No አይደለም። ቀለል አድርጌ ነው የጠየኩህ። ልድገምልህ ልድገምልህ ሰው እንዲያዳምጥ።
No No አንተ የመለስከው አንተ አልመለስከውም፣ እኔ ግን እየመለስኩልህ ነው።
ይኸውልህ በጣም ተሸውደሃል። በጣም normally logical ሰው አይደለህም።
Okay በምንድን ነው አንድ የሆኑት? በምንድን ነው አንድ የሆኑት?
ይኸውልህ እኮ ቆይ ልነግርህ እኮ ነው እኮ።
በምንድን ነው አንድ የሆኑት?
ይኸውልህ አንተ ባልከው መጀመሪያ ያንተን እያፈረስኩ ነው።
በምንድን ነው አንድ የሆኑት?
መጀመሪያ ያፈረስኩት በምን አፈረስኩ መሰለህ?
No, በምንድን ነው አንድ የሆኑት? በምንድን ነው አንድ የሆኑት?
እነግርሃለሁ። በጋብቻ ነው አንድ የሚሆኑት። አንድ ስጋ ይሆናሉ ማለት bondage ይፈጥራሉ ነው ሁለቱ እንጂ አንተ እንደምትለው Bondage ነው፣ bondage ነው።
እና እሱ ምንድን ነው? እሱ ምንድን ነው? እሱ ምንድን ነው?
በቃ የጋብቻ አንድነት።
የጋብቻ አንድነት ምንድን ነው?
እኮ የጋብቻ አንድነት ጋብቻ ነዋ። ሌላ ምን ልትለው ትችላለህ? የ essence አንድነት ምንድን ነው ይባላል?
ምንድን ነው አንድ ሁለቱ ይኸውልህ፣ ቆይ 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 ይሄ ሁለቱ አንድ መሆናቸው ምን የሚያመለክት ነው ነው ያልኩህ ጥያቄ።
በ essence አንድ ሁለቱ አንድ የሚሆኑት በጋብቻ ነው። አንድ የሚሆኑት የሚጣመሩት እግዚአብሔር ነው የሚያጣምራቸው ይላል መጽሐፉ ላይ። ጥምረትን ይኸውልህ፣ አየው አሁን አንተ ምን መጣ መሰለህ? Essence ን አይደለም፣ essence ን እንዳልሆነ የምታውቀው ዜድዬ አታዳምጥም ማለት ነው።
Marriage እንዳለ አታውቅም ማለት ነው።
ቆይ አንዴ አንድ ጊዜ እንትን ላድርግህ።
አታዳምጥም ማለት ነው።
ቆይ አንዴ ተመለስልኝ፣ አንድ ጊዜ ተመለስልኝና ብዙ ስለማላቅህ ተመለስልኝና አብሬ No, አይደለም፣ no አይ follow አደርግህና Follow አደርግህና ይሄንን ምን አደርጋለሁ መሰለህ?
ኤስ ቆይ ህፃናቱን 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 point ኣችን ላይ አዳምጥ። አዳምጥ።
ቆይ ምን አደርጋለሁ መሰለህ?
አዳምጥ አዳምጥ። ቆይ አዳምጥ።
ይሄንን Essence ይኸውልህ essence እንደሆነ አውጥቼ ታጋርጋለሁ።
ህፃናቱን ህፃናቱን አታለቃቅስ። አታለቃቅስ። አታለቃቅስ።
አይ እኔ ማለቃቀስ እኮ አይደለም፣ እየነገርኩህ ነው።
አሁን አታለቃቅስ። ማለቃቀሱ
ልክ እንዳልሆንክ essence ይኸውልህ essence marriage ውስጥ ያለ essence እንደፈጠሩ የሚያሳየውን ነገር አውጥቼ እሰጥሃለሁ።
ይኸውልህ እሺ አንዴ አዳምጥ። እሺ አንዴ አዳምጥ ደግሞ፣ አንዴ አዳምጥ ደግሞ።
በቃ
ይኸውልህ ምን ጥያቄ ጠየቅኩ መሰለህ? አሴርና ከበደ ቢባሉ ወንድና ሴት ቆይ ቆይ እንጂ ቆይ እንጂ አልመለስከውም እኮ።
ለማንኛውም ጥሩ ውይይት ነበረን። ወደ ስራ መግባት አለብኝ።
ሚያ የሚለውን ቃል ነው ያመጣው። ሄን የሚለው ቃል ሮጥ እንደምትሮጥ በጣም እርግጠኛ ነኝ።
ስራ መግባት አለብኝ ወዳጄ፣ ስራ መግባት አለብኝ።
ዮሐንስ ወንጌል 10:30 ላይ ያለው ጥቅስ ኢየሱስ እኔ አምላክ ነኝ ላለበት ጥቅስ ማስረጃ መሆን አይችልም።
No ቆሜ አይ አይደለም፣ እኔ መንገድ ላይ ቆሜ
አሁን ሰበብ አታብዛ፣ ሰበብ አታብዛና ጨርስ።
ወዳጄ ወዳጄ
ራሱ ወጣ፣ ጥሎ ወጣ። ኡስታዝ አለ ጥሎ ወጣ። በጣም የተያዘበት ነገር ማምለጫም የለውም። ራሱ ባልና ሚስቶች ከመጋባታቸው በፊትም በ essence አንድ ናቸው በባህሪ። ባልም ሰው ነው፣ ሚስትም ሰው ነው። ከዛ በፊት ሲጋቡ በ essence እንዴት አንድ ይሆናሉ? በጋብቻ ነው አንድ የሚሆኑት። የሚጠቀመው ደግሞ ሚያ የሚለውን ቃል ነው። ማቴዎስ 19:5 ላይ ሁላ አለ እሱ ጥቅስ ሚያ የሚለው ቃል። አሁን እሱ ምንድን ነው ያመጣው ነገር? አይ ሄን የሚለው ቃል ለ neutral gender የሚጠቀመው ለ essence ነው አለ። ማስረጃ አምጣ ሲባል የለም። ለማንኛውም ኡስታዝ comment አድርግበት። እንግዲህ የጭቅጭቅ ቤት ሆኗል።
ኧረ ችግር የለም። ሲጀመር እሱ ይሄ ክርስቶስ እዚያው ጋር ተቃውሟቸዋል እኮ። አሁን ክርስቲያኖች እዛ ጋር የያዙት የማን ነው? የአይሁዲዎችን ግንዛቤ ነው። እዛው አይሁዲዎች ራስህን አምላክ ስለማድረግህ ብለውታል። ስለዚህ አምላክ መሆኑን እያሉ ነው። ዝም አላለም። ኢየሱስ ክርስቶስ ወዲያው መልስ ሰጥቷቸዋል። እነሱ መልስ ሰጥቷቸዋል። አንድ ነን እያለ የሚያወራው አንደኛ እዚያ ጋር ከአውዱ አንጻር ስለ መለኮታዊ አንድነት አይደለም እያወራ ያለው፣ ሐዋርያቶችን ስለመጠበቅ ነው። ከእኔ እጅ የሚነጥቃቸው ማንም የለም ይላል። ከእናንተ ከአብም እጅ ማንም የሚነጥቃቸው የለም ይላል። እኔና አብ አንድ ነንና እያለ ይናገራል። ሁለተኛ እዚያ ጋር እዚያ ወረድ ብሎ እርሱ እንደዛ ሲላቸው ጊዜ ልጁ ማምጣት የፈልገው ከዚያ በታች ያለውን ነገር አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። በቃ እዚህ ጋር ያቆማሉ እነሱ። ስለዚህ አምላክ ራሱን ስላደረገ ብለው ይናገራሉ። አንደኛ ኢየሱስ ክርስቶስ የትኛውም ቦታ ላይ እኔ አምላክ ነኝ አላላቸውም። እያሹበት ነው፣ እየቀጠፉበት ነው። እሱን ለመክሰስና ጥፋተኛ አድርገው ለማቅረብ ስለሚፈልጉ የቀጠፉበት ቅጥፈት ነው። እንደው ቢሉም እንኳን እዚያው መለሰላቸው ኢየሱስ፣ ዝም አላላቸውም። ስለዚህ ክርስቲያኖች ይህን የአይሁድን ንግግር ይዘው አሀ አምላክ ነው ብለው አስበዋልና ስለዚህ አምላክ ነው ላይ አይደለም። ወረድ ብሎ እዛ ቀጥሎ አንብቦት ኢየሱስ ክርስቶስ መልስ ሰጥቷቸዋል። ኢየሱስም እንዲህ ብሎ መለሰላቸው ይላል። ስለዚህ መለሰላቸው ከላይ ያለው የእነሱ ግምት ስህተት እንደሆነ እየገለጸላቸው ነው፣ መልስ እየሰጣቸው ነው። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን አላቸው። ገብቶሻል? አምላክ ቢባል እንኳን ኢየሱስ ክርስቶስ እናንተ ራሳችሁ አምላክ ናችሁ ተብሎ ተጽፏል እኮ ይሄ ነገር እያላቸው ነው። መጽሐፉ ሊሻር አይቻልም እና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው እያለ ይናገራል። ኢየሱስ ክርስቶስ የአምላክ ቃል የመጣላቸው አካሎች ሁሉ አምላክ ተብለው እንደሚጠሩ እየነገራቸው ነው። ገብቷቸዋል። እና ስለዚህ እርሱም የአምላክ ቃል ከሚመጣላቸው አካሎች መካከል አንዱ ነው እና ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ የአምላክን ቃል ሰምቼ የምነግራችሁ ሰው ነኝ አለ። ከዚያ ጋር ራሱን አጠቃልለና የእርሱ አምላክነት እንደው ቢባል እንኳን በእነዚያ ሂሳብ እንደሆነ ራሱ ገልጾላቸዋል፣ መልሶላቸዋል። እነሱ እንዳሰቡት መለኮታዊ አምላክ ነው ብለው አስበው ቢሆን እንኳን አይሁዲዎች ከዚያ እንዳልሆነ እየመለሰላቸው ነው። ሲቀጥል ለመሆኑ አይሁዲዎች ኢየሱስ ክርስቶስን መለኮታዊ አምላክነት ያለው ነው ብለው ሊያምኑ ይችላሉ? በፍጹም አይችሉም። አምላክ እንደማይታይ የሚያምኑ አካሎች ናቸው። ገብታችኋል አይደለ? ከእነሱ ዘንድ አምላክ ተብሎ የሚታወቀው ሰው ሆኖ አምላክ ነው ተብሎ ከታሰበ ልክ ሙሴ አምላክ በተባለበት ሂሳብ ነው። በዚያ ደረጃ እንኳን አይደለህም እያሉ እነሱ እየመለሱለት ነው። አይሁዶች እያሰቡ ያሉት ሙሴ አምላክ በተባለበት ሂሳብ እንኳን አምላክ ሊባል አይችልም ነው። ምክንያቱም ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ለፈርዖን አምላክ አድርጌሃለሁ ብሎታል። በዛ ሂሳብ እንኳን አይደለህም ነው የእነሱ ሀሳብ።
ገብቷቸዋል እንጂ አምላክ ሰው ሆኖ ይመጣል የሚል እምነት የላቸውም አይሁዶች፣ አያምኑም። እንደዚህ ሲፈት ሲጀመር አምላክ እንደማይታይ ነው የሚያምኑት። ገብቷቸዋል አይደል? እና ኢየሱስ ደግሞ የዛ እየመለሰ ያለው የአምላክ ቃል ከሚመጣላቸው መካከል ነኝ እኔ፣ እንደው ብል እንኳን እንደዛ ብባል የሚያስወቅስ ነገር አይደለም ነው። ሲጀምር አላላቸውም። እሱን አምላክ ነኝ አላላቸውም። ሩሃማ ሰላም፣ እንዴት ነሽ?
ኡስታዝ፣ እዚህ ጋር አንድ ነገር አለ። በጣም የሚገርም ነገር ላሳየ። ዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ ሲጀምር የሐሰት ክስ ነው፣ false allegation ነው። ሰው ስትሆን ራስን አምላክ ስለማድረግ ይላል። ማለት አስበው፣ አምላክ ራሱን አድርጓል ወይ ኢየሱስ? ራስን አምላክ ስለማድረግ ነው። አምላክ ነኝ ብለሃል እኮ አይደለም ጥያቄያቸው እነሱ። ሰው ስትሆን ስለ ስድብ አሉት። ምን ስላልኩኝ ነው አለ። ቁጥር 36 ላይ አለለ፣ የአምላክ ልጅ ነኝ ስላልኩኝ ትሳደባለህ ትሉኝ ያላችሁና አለ። የአምላክ ልጅ ነኝ ስላልኩኝ ትሳደባለህ ትሉኝ
ለምን copy link አታደርጉም ልጆች?
አምላክ ስለማድረግ አሉት እንጂ አምላክ ነኝ ስላልክ አይደለም ያሉት። ራስን ምን ስላደረግክ አለ። ስላደረግክ አምላክነት በመደረግ ላይ የሚሆን አይደለም። ራሱን አምላክ ካደረገማ ከማድረጉ በፊት፣ ራሱን አምላክ ከማድረጉ በፊት አምላክ አልነበረም ማለት ነው። ራሱ እንደዛ ሲላቸው false allegation ሲጠቀሙበት ችግር የለውም አላቸው። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ተጽፏል። የአምላክ ቃል ይመጣላቸው አምላክ ከተባሉ እኔ እንደዛ ራሴን ባደርግ ወይም ደግሞ ብልም ምንም ችግር የለውም ነው እያለ ያለው context ኡ ላይ።
Yeah፣